ጥሩ ስራዎችም ተሰርተዋል ብዬ አምናለሁ ማለት ነው። በዚህ ላይ አሁን አብዛኛው ልዩነቶች ሳይኖሩ ወይም ደግሞ አንዳንድ ነገሮች ሳይፈጠሩ ቀርቶ አይደለም። እንደ ቤተሰብ ሆነን ነው የምንኮረኩምና የምናስተካክል ማለት ነው። አሁን ከኛ በታች ያሉትን ለመጉዳት ሳይሆን ለማስተካከል፣ ቀጣይ እንደ መከላከያ ሰው ተስተካክሎ ለመሄድ ተረባርበን ነው። እዚህ ያለ ሰው ለመጥፎ ወይም ደግሞ መጥፎ ስነ ምግባር በፍጹም የሚገዛ አመራር አልነበረም። ይሄ ማለት ነው የጠቀመን አንዱ ይሄ ነው። መጥፎ ስነ ምግባርን አጥብቆ የሚኮንን አመራር ነው ያለው። እዚህ አጋጣሚ ይሄ ተደራጅተን ስለምናስተካክል ያው ለሂደታችን ጥሩ ነበረ የሚሉ ነገሮችን ነው። ከዛ ውጭ በርካታ ነገሮችን ሰርተናል። አሁን ቀጣይ ዝም ብለን በአሁን እንደዚህ በመግለጽ ምናልባት በቪዲዮ ደረጃ በሴክተር ደረጃ አይታችኋልና እሱን በርካታ ነገሮች ለእኛ ይጠቅማል ብለን ሳይሆን ለቀጣይ አሃዱ ይጠቅማል፣ እንደ ማንኛውም እንደ አንድ ኢትዮጵያዊ ይጠቅማል ብለን ያሰብናቸው ነገሮች ከዚህ ጀምሮ ማለት ነው። ከዚህ አሁን በቅርብ ጊዜ ነው ይሄንን ይሄ ዳስ ይሄ ቤትም ይሄ አዳራሽም አልነበረም። ይሄንንም የሰራ ነው በቅርብ ጊዜ ነው። ሌሎችም አሁን በቅርብ ጊዜ ራሱ ከአዳራሽ ጀምሮ የኮማንድ ቤቶች፣ ሌላ ኮማንድ ቤት ራሱ አዲስ አሁን በቅርብ ጊዜ ሎጂስቲክ ወይም ደግሞ ዘመቻ ቤት የለውም፣ ከሁለት አንዱ ማርቶ ይገባበታል ብለን አሁን ምርጥ ቤት ሰርተን እሱንም ያዘጋጀንበት አሁንም ሰው ያልገባበት ማለት ነው። ስለዚህ ለቀጣይ አሃዱ ራሱ ይጠቅማል ብለን አሁን ጊዜ ጨርሰናል ሳይሆን እኛ ጊዜ ቆጣሪም አይደለም ሰራዊታችን ማለት ነው። እስከ መጨረሻው ድረስ ሁሉን ነገር እያገለገለ የመጣ ወይም ደግሞ ለቀጣይ አሃዱም የሚጠቅም የኛ ነው፣ የሚመጣውም የኛ ነው፣ ሌላ አይደለም ብለን ሁሉን ነገር እያስተካከልን አብዛኛው ነገሮችን አሁን በቅርብ ጊዜ ያስተካከልናቸው ነገሮች በርካታ ነገሮች አሉ። እየዞርን ምናልባት ስትመለከትም ይሄ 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 ነው ነገሮች የሚሉ ነገሮች ስትረዳ የምትረዳው ነገር ትረዳለህና ያንኑ ነገር ማስቀጠል ያስፈልጋል የሚል ሀሳብ ለማስተላለፍ ነው። ሌላ መልዕክት ብዙም የለንም። ዋና ቁም ነገሩ ግን ያው ወደ አዲስ ቦታ ሲመጣ ሰው እንዴት ነው የሚሉ ነገሮችን ግርም እንዳይል እያንዳንዱን ሀሳብ ከግለሰቦች በእያንዳንዱ ስታገኝ እንድጠይቃቸው ነው። እና ከዛ ስጀምር ሰዎቹን ነው ማስተዋወቅህ። ኦፕሬተር ኃላፊ ወይም ዘመቻ ኃላፊም ነው፣ ያው ገዙ ይባላል። ገዙ ገዙ። እሺ፣ እኔ ሻለቃ ሹመት ጎበና እባላለሁ። ያው ሬጅመንት አዛዥ ተወካይ ሆኜ ነው የቆየው። ዘመቻ ነበርኩኝ። ያው ከጊዜ በኋላ ለ2 ዓመት ያው በዚህ ስራ ነው ያው ዘመቻውን ያው ተክተን ሬጅመንት አዛዥ ሆኜ ነው የቆየሁት ማለት ነው። እሱ ያው ገዙ ይባላል። አጠገብ ነው ያለው። ኦርዲናንስ ኃላፊ ነው። ያው ስለ ኦርዲናንሶች አንዳንድ ነገሮች ገዛኸኝ ይባላል። ሻለቃ ያው ሻለቃ ነው። ያው በሀገር ቤት ውቴ ይባላል። የመድፍ የ107 አዛዥ ነው። ሻምበል 4 አዛዥ ነው። አባይነህ ይባላል። ያው ስታገኛቸው እንዳትቸገር ነው። ብሬ ዞር በል። ሎጂስቲክ አዛዥ ነው። ስልጠና ኃላፊም ነው። አንዳንድ የማተካካት ነገሮች ጉድለቶች ሲፈጠሩ እንትን ያለን ነው። ዲኖ ይባላል። ያው እሱ አይቸው ሻምበል 3 ምክትል አዛዥ፣ የሞርታር አዛዥ መቶ አለቃ መኮንን ይባላሉ። ያው የጄኔሬተር ወይም ደግሞ የመሐንዲሶችንም አንዳንድ ነገሮች ሲያሰለጥን የነበረ ተስፋዬ ይባላል። ያው ቀና ብድግ ብላችሁ የትኛው እንደሆነ ተስፋዬ፣ ያው ዶክተር አብርሃም ይባላል። ያው የግቢያችን ያው HO ነው፣ ያው ዶክተርም ነው። በዚሁ ሁኔታ አሁን እያገለገለ ያለው የእደላ ኃላፊ ነው። ሻለቃ ቡሎ ይባላል። ያው እደላ ኃላፊ ሆኖ ነው። ሻለቃ ይርጋ አረጋ ይባላል። ያው ያሉ ልዩነቶችን ወደኋላ ሳያንበረክከው ግዱ ጥሩ አድርጎ ሻለቃው ለሌሎቹም ላይ ራሱ ተሞክሮ የሚሆን ጥሩ ስራ እየሰራ የቆየ ነው። አብዛኛው የትግራይ ተወላጆች ተጠርተው በሚሄዱበት ሰዓትም ያው ከኛ ጋር እስካሁን ድረስ ስራውን እየሰራ ነው የሚገኘው ማለት ነው። ምናልባት ቀጣይም ጥሩ ነገር ይሰራል ብለን ስለምንገምት ያው እስካሁንም በጥሩ ሁኔታ እኛን አጋዥ ሆኖ እየሰራ ያለ ነው። ትግራይ ተወላጅ ነው፣ ግን ያው እንደዛ ሁኔታ ነው ያለው። ልዩነቶችን በዚህ ምናልባት እኛ በአንድነታችን ያሸነፍን ይመስለኛል። አብዛኛው የውስጡን ማንኛውም ሰው እኛ የምናውቀው ነገር ባይኖርም አብዛኛው ግን ተዋርደን ከትግራይም ከሌላው ብሔር አብረን የቀጠልንበት ነው። ስምሪት ኃላፊ ነው። ያው ተተካክተን ነው። ያው ሾፌርም ናቸው። ሲሳይ፣ ሻለቃ ሲሳይ ይባላል። መቶ አለቃ አሁን ሻምበል ነው መሰለኝ ታጠቅ፣ ምናልባት ልታውቀው ትችላለህ። ሕክምና ውስጥ ቀለመወርቅ ይባላል። ሎጂስቲክ ኃላፊ የሻምበል 3፣ ያው ፋይናንሳችን ነው። ኢንፎርሜሽኖችን ለመለዋወጥ አዱኛ አዱጃ ነው፣ የኛ አጃቢ ነው። ያው ሙፈራ ትባላለች። ያው እቺም ፍተሻዎችም አሉ። የሚፈት ፍተሻ የሚሰሩት ነገር አለ በር ላይ። እንደገና ደግሞ እጀባ ስራ ይሰራሉ። ሁለቱ ሁለት ያስፈልጋሉ። ትርፍ ካላችሁም እስከ ሶስትም ሊሄድ ይችላል። ያው እኔ የዙ አዛዥ ነው፣ ጳውሎስ ይባላሉ። አስር አለቃ ነው፣ 50 አለቃ ነው? 50 አለቃ ጳውሎስ። ያው መልካም ወይም መልካሙ ይባላል። ያው የመቶ ማን ነው ያው የፒሲ አዛዥ ነው። መቶ አለቃ ሆኖ ነው የገባው። ግን ያው ኮሎኔል መልካሙ ያው የስድስተኛ ሜካናይዝድ ነው። አብዛኛው ወጥ የተውጣጣ አሃዱ ሆኖ እንደ አንድ ክፍል ሆኖ ጥሩ ነገር የገነባ ኃይል ነው። ይሄ ነው ያለው። ምናልባት
ኢየሱስ
አባተ የሎጂስቲክ ኃላፊ አሁን በስምሪት ነበር የመጣው። በሎጂስቲክ ያው በመተካካት ነገሮች ሲሆን ሎጂስቲክ ኃላፊ ነው። አባተ፣ ሻለቃ አባተ ይባላል።
የሻለቃ ሎጂስቲክ
ሬጅመንቷ ሎጂስቲክ ኃላፊ ይሄ ነው ያለው። ቀጣይ ደግሞ እያንዳንዱ ስታገኝ ማንን
ችግር የለም።
ያው ብርሃኑ ያው ጽህፈት ቤት ኃላፊ ነው፣ ሻምበል ብርሃኑ፣ እና የዚህ አመራር ጥንካሬ ምንጭ ነው። ገብረሀሬ ጥሩ የሚባል ምናልባት ሰምታችሁም ይሆናል። በስም ደረጃ ቦታው የተመረቀ የተቀደሰ ነገር ሆኖ አለም ስራው ነው። ስራው በጥሩ ሁኔታ ስለሰራን ጠላትም ሁኔታውን እያየ ራሱን ሂሳብ እያወራረደ የተውበት አጋጣሚ እንጂ አካባቢው የተለየ ነገር የለውም። ያው የተለየ ሳይሆን እንደውም የሚፈራ ቦታ ነበረና ይሄ ነው ያለው። ምናልባት አስተያየቱ ነው። ሌላም ካለው መቀጠል ትችላለህ። ኮሎኔል።
ስሜን ታውቃላችሁ? ሰምታችሁ ትሆናላችሁ። ኮሎኔል ልጅ አለም ይባላለሁ። በአገር ቤትም ኮሎኔል የ23ኛ ክፍለ ጦር ምክትል አዛዥ ነበርኩ። አሁን በሬጅመንት መሪ ነው የመጣሁት። እንግዲህ ያው ሀገር ውስጥም ስንሰራ ነበር። የሚፈለግ ግንባርም ነበር። መጀመሪያ የሆስፒታል አስተዳደር ነበርኩ የምስራቅ እዝ። ከዛ ወደ ግንባር ሄጄ ደግሞ ክፍለ ጦር ምክትል ነው የሆንኩት። እዛ ስራ ላይ ነው ነበርኩት። እንግዲህ ኢንፎርሜሽኑ አሁን እናንተ ተዋውቀናል። የኔ ሰዎች የሉም እዚህ ለማስተዋወቅ አይደል። አሁን እናንተ ስራና ኃላፊነት አውቄያለሁ። ከኛ ሬጅመንት ምክትልና አዛዥ ብቻ ነው ያለው። አንዱ ቦርድቦ ነው የወረደ፣ እኔ እዚህ ነው የወረድኩት። ሌላ ሰው ተጨማሪ ይዘን ስላልመጣም ማለት ነው። እንግዲህ ዛሬ ሳምንት ነው የገባ እኛ ባይደዋ። ባይደዋ ስንገባ ጀነራል ዘውዱ ብዙ ገለጻዎች ተሰጥቶናል። ገለጻን ካየን በኋላ ጉብኝት ነው ነበር ባይደዋ በአጠቃላይ ማለት ነው። ብዙ ለውጦች ነበሩ ከነበረው አንጻር ነው። በባይደዋ አካባቢ ስንወስደው ኢንፎርሜሽን ተለዋውጠን ስታፍም በአብዛኛው ኃላፊ ኃላፊ መጥተዋል። ከነሱ ጋር አድርገን ነው ጉብኝት ያደረግነው። ከነበረው ለውጦች አሉ። ዘውዱ ከመጣ በኋላ የሚባል አለ። ብዙ ሜስ ቤቶች፣ ብዙ ነገሮች ተሰርተዋል፣ ተለውጠዋል። ከዛ ተነስተን የሬጅመንቶች ኢንፎርሜሽን ተለዋውጠናል። የት ቦታ ነው ጠንካራ፣ የት ቦታ ነው ደካማ የሚባለው እንደ መሪ ጥንካሬ ነው ወሳኝ ነው። እንደ መሪ ጥንካሬ ነው። በምሽግ አሰራር ሆነ በጠላት ከህዝብ ጋር ግንኙነት ያለው ሁኔታ ግልጽ አድርጎልናል። እርግጥ ይሄ ገብረሀሬ የሚባለው የዚህ ብቻ ነው የሚገልጸው። ኢንፎርሜሽን ተለዋውጠናል። 3 ዓመት ነው የቆየው። ከባድ ነው፣ ቀላል አይደለም። ለአንድ ዓመት ብላችሁ ወጥታችሁ 3 ዓመት ስትቆዩ ሰው ሀገር ላይ ተቀምጤ ለሀገር ያልሆነ ብዙ ጀግንነት ወጥታችኋል ማለት ይቻላል። ምክንያቱም ሀገር ውስጥ ያለው ባይቀመጥም ስራ ቢሰራ እዚህ ያላችሁ ደግሞ ተቋቁማችሁ የሰው ሀገር ከቤተሰብ ውጭ ሆናችሁ ላይ ማለት ነው። እናንተ ደግሞ አሚሶም ሆናችሁ እዚህ ስትቆዩ ከባድ ነው። ይሄ የመሰለ ቦታ አዋራው ምኑም ምኑም ተቋቁማችሁ ጥሩ ነገር እንዳሳለፋችሁ ነው። ዋና ነገሩ እዚህ አካባቢ የሰራችሁ ምንድን ነው? ከነበረው ከዚህ በፊት ሌላ አመራር ነው የነበረው መሰለኝ ሻለቃው እንዳለው በተለይ ሹመት እዚህ ከገባ በኋላ ብዙ ለውጦች እንዳሉ የሰማሁት ማለት ነው። ይሄ ምሽግ አሰራር፣ የቤት አሰራር፣ የልብስ ቤት አሰራር፣ ልብስ ቤት መላዮች፣ የኮማንድ ቤት ስራዎች በተለይ ይሄ በምርጫ ጋር ታግዞ ጥሩ ስራ ሰርተዋል ነው። ፍሪጆች አላቸው መሰለኝ፣ ፍሪጅ ወደዛ እንወስዳለን እያሉ ነበሩ። በዝቶባቸዋል የሚላሉ ያለ information ስለሰማሁ ነው። እንዴት እንዳገኘ አላውቅም። ሌላ ቦታ ገብራሬ ነው ቀርሳ ደግሞ የሚባል የለም ፍሪጅ፣ ጄኔሬተርም የላቸውም እነሱ። እዚህ አካባቢ ብዙ ነገር ተሻሽሏል የሚል information ነው የሰማሁት። በጠላትም ወደዚህ ገብቶ ለሌላ ቦታ ሞተር ምናምን የወረወረ ነገር እንደሌለ፣ አሃዱ ጠንካራ እንደሆነች ነው። ከተራ ወታደር ጀምሮ እስከ ሻምበል አመራሮች እዚህ ያለው department ኃላፊዎቹ፣ ይሄ ደግሞ ውጤት ያመጣ አንድ በመሆናችሁ እኔ በጣም ደስ ብሎኛል። አንድ በመሆናችሁ ከእናንተ ተሞክሮ እንግዲህ በሂደት ነው ለእናንተ አቻዎች የምታስተላልፉ። ሻምበል መሪ ምን ነበር፣ ምን እንቅስቃሴ ነበር፣ ወታደሮች ምን እንቅስቃሴ ነበር የሚለው ከእሱ ጋርም ብዙ information አልተለዋወጥንም። በብዛት እኔም እነሱ እስከሚመጡ ድረስ ብዙ information ይይዛሉ፣ ጥንካሬዎቹን ይይዛሉ። ደካማዎቹ የተኩ ጠንካራውን የያዝኩ ደካማዎች ላይ ደግሞ ለቀጣይ መስተካከል የሚገባው የተቀበልኩ ስለሚሄድ በጥሩ ሁኔታ እንዳስተላለፋችሁ ነው ጊዜውን ያሳለፋችሁ ስለሆነ ይሄ አቀባበል ማድረጋችሁ በጣም ነው የማመሰግናችሁ። ዘስታችሁ አመሰግናችኋለሁ ለማለት ፈልጌ ነው።
ምንም ቀስ ብላችሁ ብታስረዱ ይሻላል። አይሻልም? ቀስ ብላችሁ በየሻምበላችሁ ሲመጣ በየምናምኑ ወይም አሁን ከእኔ ብቻ ሳይሆን እውቀት ካለው የየራሱ እውቀት ካለው ሰው የምትፈልገውን ነገር ለመውሰድ።
እኔ ማንኛውም ሰው ተቀብዬ መነጋገር እፈልጋለሁ።
አዎ፣ አይ ምን ከመሪዎቹ የራሳቸው አሁን ይሄ እዚህ አዛዥ ብለህ አሁን አዲስ ትውውቅም አለ አቅርበህ የፈለግከውን ነገር ከእኔ በተጨማሪ በምትቆይበት ዞር ዞር እያልክም የፈለግከውን ነገር ትወስዳለህ።
ችግር የለም።
ከዛ ይቀድማል።
ያው ዙሬ ታስታውቀኛለህ። ከዛ በኋላ በሂደት ደግሞ የተዋወቅኩ ይሄዳል። ጊዜ ሰፊ ስላለ ነው። እኛ ወደ ሶስተኛ ነው አራተኛ ደረጃ ነው በረራ የሚደረገው።
ምንም ችግር የለም።
ይሁር ነው የሚጀመረው በረራው ያው ታውቃለህ።